ሰላም ጤና ይስጥልኝ የዩቲዩብ ጓደኞቼ ተመልካቾቼ በሙሉ እንዴት ናችሁልኝ? ፈጣሪ ይመስገን እኔ ደህና ነኝ። እና ዛሬ ይዤ የቀረብኩት የዚህንም እንደምታዩት የዚህን ዳቦ አሰራር ነው። በጣም ምርጥ፣ ለመብላትም ከምንም ነገር ብታቀርቡት የሚመች የዳቦ አሰራር ነው። በጣም ቀላል ነው እና history አድርጌው ነበረ። አንዳንድ ልጆች ጠይቃችሁኛል። History ያደረኩትን ግን በ brown ዱቄት የሰራሁት ነበር። አሁን ደግሞ በነጭ ዱቄት ነው የሰራሁት እና ሞክሩት፣ ትወዱታላችሁ። የሚያስፈልገው ነገር በጣም ቀላል ነው። ምንም ብዙ የሚያስፈልግ ነገር የለም። ዱቄት፣ ጨውና ውሃ ነው፣ ካሜራ እና እንደምታዩት 3 ኩባያ ዱቄት አደርጋለሁ። በጣም ቀላል ነው፣ ትወዱታላችሁ እና ሞክሩት። ግማሽ ማንኪያ፣ ማንኪያውን እያያችሁ ነው። ግማሽ ማንኪያ ካሜራ አንድ ላይ እናደርገዋለን ከዱቄቱ ጋር። ግማሽ ማንኪያ ደግሞ ጨው። እኔ ጨው ከውሃው ጋር አንድ ላይ ማረገው ማለት በጣም ደቀቅ ስላልሆነ ከውሃው ጋር አማስለዋለሁ። እና አንድ ኩባያ እና ጭማሪ ግማሽ ኩባያ፣ አንድ ኩባያ ከግማሽ ውሃ ጨምራለሁ። ጨውና ውሃው አንድ ላይ አድርጌዋለሁ። ውሃው በጣም እንዳይበዛባችሁ ግማሽ ኩባያው ለብቻ ማድረግ ትችላላችሁ። እያያችሁ መጨመር ትችላላችሁ። እንዳይበዛ አንዳንድ ዱቄት ውሃ ብዙም እንትን አይልም። አንዳንድ ዱቄት ደግሞ ያው ውሃ ይፈልጋል እና ሁሉንም አንድ ላይ አቦካዋለሁ ማለት ነው። ያው በእጃችሁ ከቻላችሁ በእጃችሁ፣ ካልቻለ እኔ ግን በማሽን ነው የምሰራው። አንድ 5 ደቂቃ በደንብ አሸዋለሁ በማሽን። ማሽን ስለማይኖር ደግሞ ያው በእጃችሁ ማድረግ ትችላላችሁ። ያው ይሄንን ይመስላል እንደምታዩት ለስላሳ ነው፣ በጣም ደረቅ አይደለም፣ ለስላሳ ነው። እንደዚህ በደንብ አሸዋለሁ። ከዛ 5 ቦታ ቆርጠዋለሁ። ምን ምን እንደሚያስፈልግ description ውስጥ እጽፋለሁ። እንደምታዩት ያቦካሁት ሊጥ 5 ቦታ ቆርጠዋለሁ። 5 ቦታ ከቆረጥኩ በኋላ እንደዚህ አድርጌ በትሪ አደርገዋለሁ። ዱቄት አድርጎ ግድ ነው። ዱቄት አድርጋችሁ እዛ ላይ ማስቀመጥ ነው ትሪ ላይ። እና ከተመቻችሁ ሞክሩት፣ በጣም ትወዱታላችሁ። በጣም ቀላል ነው። እንደዚህ አድርጌ ያው ትሪ ላይ አስቀምጠውና ግማሽ ሰዓት ወይም 30 ደቂቃ ቆየዋለሁኝ። እንደዚህ ፕላስቲክ አድርጉበት 30 ደቂቃ። ከ30 ደቂቃ በኋላ ደግሞ አሰፋዋለሁ። ምንድነው ማስፊያ አለ፣ እሱ እንደዚህ አድርጌ አሰፋዋለሁ። በጣም ስስ አይደለም፣ በጣም ወፍራም አይደለም። 5 ቦታ ከቆረጣችሁት ልክ እኔ እንደምሰራው እያያችሁ ስሩት። እንደዚህ በደንብ እናሰፋዋለን። ያው ዱቄት አድርጉ ከታች እንዳይዝብን ዱቄት ከታች አድርጉ። እንደዚህ ካሰፋነው በኋላ በሙሉ አምስቱንም፣ እኔ አምስት ነው የቆረጥኩት። ከፈለጋችሁ አራት፣ ከፈለጋችሁ ደግሞ ወይ ስድስት ወይ ሰባት እንደ ፍላጎታችሁ ነው፣ እንደ ሳይዙ። እና እንደዚህ ካሰፋው በኋላ ሁሉንም በፎጣ አድርጌ አስቀምጠዋለሁ። ሁሉንም አንድ ላይ አስቀምጠዋለሁ። ትንሽ 30 ደቂቃ ወይም ደግሞ 25 ደቂቃ ፎጣው ላይ አድርጌ ፕላስቲክ አድርጌ አስቀምጠዋለሁ። ታዩታላችሁ በኋላ እንዴት እንደማደርግ። ያው እንደምታዩት አምስቱንም እንደዚህ አድርጌ ፎጣ አድርጌ ከታች ፎጣ አለ፣ ከላይ ደግሞ ፕላስቲክ እሸፍነዋለሁ። አንድ 25 ደቂቃ አቆየዋለሁ። 25 ደቂቃ ቆይቶ እንደ ሙቀቱ ነው። ሙቀት ስለሆነ በአሁን 25 ደቂቃ 20 ደቂቃ ቆየዋለሁ። በደንብ ሸፍኑት እንዳይደርቅ። ያው እንደምታዩት በደንብ ሸፍኘዋለሁ። ንፋስ እንዳይገባበት ነው፣ ፕላስቲክ ግድን ያስፈልጋል። አሁን ያው እንደምታዩት መጋገር ጀምሬያለሁ። ይሄንን ምጣድ ስላለኝ ይሄንን ከጋለ ምጣዱ ከጋለ በኋላ እንደዚህ ሊጡን አደርገዋለሁ። ከዛ ትንሽ አንድ 30 ሰከንድ እየቆየው እገለብጠዋለሁ። ቶሎ ቶሎ ነው የምገለብጠው፣ ምክንያቱም በሁለቱም በኩል እሳት እንዲነካው። ያው እንደምታዩት እንደዚህ ይሆናል ማለት ነው። በጣም ቆንጆ ነው። በጣም የሚመች ነው። ከምንም ነገር ብታቀርቡት በጣም የሚመች የዳቦ አሰራር ነው። ሞክሩት፣ በጣም ትወዱታላችሁ። እናንተ በምታገኙት ነገር ያው መጋገር ነው። በቤታችሁ ያለውን ነገር መጥበሻም ቢሆን ምንም ቢሆን በማንኛውም ነገር ብትጋግሩ በጣም ይመቻል። ብዙም አያስቸግርም። እና ጓደኞቼ ሞክሩት፣ በጣም ትወዱታላችሁ። በጣም ቀላል ነው።
3 ኩባያ ዱቄት፣ ግማሽ ማንኪያ ካሜራ፣ ግማሽ ማንኪያ ደግሞ ጨው፣ አንድ ከግማሽ አንድ ኩባያና ግማሽ ጭማሪ ውሃ ነው የሚያስፈልገን። በጣም ቀላል ነው፣ ብዙም አያስቸግርም። እና ያው description ላይ ጽፈዋለሁ። ያው እንደምታዩት ቶሎ ነው የምገለብጠው ከሁለቱም በኩል እሳቱ በደንብ እንዲነካው እንደዚህ ይሆናል። እንደዚህ ማድረግ ያው ከሁለቱም በኩል እንዲቀላልኝ ነው። እገለብጠዋለሁ። እንደዚህ እያረኩ ገለብጠዋለሁ እንዲቀላልኝ ስለፈለኩ ነው። እናንተ እንደፈለጋችሁ በደንብ ይቅላ፣ ከፈለጋችሁ ካልፈለጋችሁም ደግሞ በትንሹ ማለት ትችላላችሁ፣ እንደ ፍላጎታችሁ ነው። እና በጣም ቀላል ነው፣ ሞክሩት። አስተያየትም ካለ አስቀምጡልኝ። Like ም አድርጉ፣ ቪዲዮውን like አድርጉ። እና history ላይ አድርጌው ነበረ ይህንን የዳቦ አሰራር ግን በ brown ዱቄት ነበር ያደረኩት። ዛሬ ደግሞ ሰራሁት በነጩ ዱቄት ነው። እና የጠየቃችሁ ልጆች ያላችሁ እንደፈለጋችሁ ነው። History ላይ የነበረው አሰራር ይህንን ነው። በቀደም የሰራሁት በ brown ዱቄት ስለሆነ ነው። እና ያው ይህንን አይታችሁ መስራት ትችላላችሁ ማለት ነው። እና በጣም ቀላል ነው። በጣም ትወዱታላችሁ። እና ያው እንደምታየው በጣም ነው የሚያምረው። ያው እንደምታዩት በጣም ያምራል እና ሞክሩት ሞክሩት እና አስተያየት አስቀምጡልኝ። ለዩቲዩብ አዲስ ከሆናችሁ subscribe አድርጉ፣ like ም አድርጉ፣ comment አስቀምጡ፣ ደስ ያላችሁን comment አስቀምጡ። ሙሉውን ደግሞ አሰራሩን የሚያስፈልገውን ነገር description ላይ አስቀምጣለሁ፣ ጽፋለሁ። እና ሰላማችሁ ይብዛልኝ በያላችሁበት ሰላማችሁ ብዝት ይበልልኝ። የሀገር ልጆች በሙሉ ይህንን የምትመለከቱ በሙሉ